እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለሱ ይታየዋል። ምን ልበልክ?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናቸው፣ እግዚአብሔር ይመስገን። ኧረ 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 ውለታ ቢስ፣ ኧረ እንደው ውለታ ቢስ ሆነናል። ሆነ ሴቶች እንዴ እንዴ እንዲህም በዋን እየጠረገች ውለታውን በአደባባይ ተናግራ ውለታውን ከፍሌም አልዘልቀው ልጆች አግብተን ልጆች ወልደን እንኖራለን እስከ እድሜ ያልለየውም። አያችሁ አይደለም? ምኒቱ መቀመቅ ናት። የአባቴ በግ ነው የምትመስለው። እናንተ ሜካፑ ራሱ ያለ ቤቱን የገባው ይቺ። በነገራችን ላይ ትላንት በአንድ ሚዲያ ቀርቦ እውነታውን ተናግሯል። በቃ ምንም የበደልኳት ነገር የለም ብሏል። ደግሞ ኩላሊት ከመስጠት ባሻገር ምን ይበድላታል? ለእሷ የሚሆነው ይሄ ነበረ። በቃ ይሄ ነው ማግባት ያለባት። ይህ በቃ ይሄ ነው፣ ይሄ ነው እናቴ መንታ ጥርስ በቃ ይሄን ታግባ። ደግሞ አዲስ ባል አግብታ ከሆነ እንዳይቃወምን ነው እንጂ ለእሷ የሚሆነው ይሄኛው ነው እንጂ ይሄ መልካሙ አይሆናትም ለእሷ። እንዴ ኩላሊት ከመስጠት ወዲያ ምን አለ አሁን በዚች ምድር? እንደው እንዲህ እወደዋለሁ ለምትሉት ሰው ለእናታችሁም ይሁን ለአባታችሁ ለዘመዳችሁም ኩላሊት ከመስጠት ወዲያ ምን አለ በዚች ምድር? ደግነት ምን አለ? ስጦታስ ምን አለ? ከዛ በላይ አካልን ቆርሶ ከመስጠት፣ አካል ሰንጥቆ ከመስጠት በላይ ምን አለ? ምን ይሰጣል? ምን ስጦታ አለ? ምን ስጦታ አለ? ከፈጣሪ በታች ማለት ነው። ከፈጣሪ በታች ለሰው ልጅ የምታደርጉለት ስጦታ ምን አለ? ብርም ያልቃል፣ ለዕለቱ ልትታከምበት ምናምን ትችላለህ። ኩላሊት አንድ አካሉን ቆርሶ ሰጥቶ ገለመሌ ትላለች። ከዚህ መላጣ ሰውዬ እንደው interview የሚደረጉ ሰዎች ጫት የቃሙ ናቸው። እውነት ጫት የቃሙ። እሱ ነጥሎ interview ሲያደርግ ምን አይነት እንደው ሜካፑ ራሱ ያለ ቤቱ እኮ ነው የገባው። እንደው ሜካፕ የቀቡት ሰዎች እውነት የተረከፉ ናቸው። ገና ጀማሪ ናቸው መሰለኝ። ይኸውላችሁ ወንድማችሁን እዚህ ጋር መጥቶ እውነቱን ተናግሯል። በቃ ቀድሞ ስትሰራበት የነበረው ስራ እዛ ላይ ሄዳለች። እኔ ደግሞ እሱን ስራ እንድትቀጥል አልፈለኩም ነበረ፣ ትታኛለች አለ። በቃ እውነታውን ሜዲያ ላይ መውጣት አልፈልግም ነበር፣ ግድ እንደወጣ ተገደድኩ፣ አላለቀም። ስለዚህ እንደው የምንናገረውንም እየተጠነቀቅን፣ interview ስንደረግ እየተጠነቀቅን፣ ከኩላሊት በላይስ ምን ሊሰጥ ነው? ምን ይሰጣል? ለሰው ልጅ ስጦታ ምን አለ? ከኩላሊት በላይ ስጦታ የለም። እውነት ማርያምን። እና ዘመዶቼ ለእሷ የሚገባት ይሄ ነው። በቃ ይሄ ይሁን ባሏ፣ ፍቀዱ እስኪ ይሄ ይሁን የምትሉ አውጡ። እሺ ይሄ መሆን አለበት። አዎ እኔ ይሄ እንዲሆን መርጫለሁ። በቃ ይሄ ይሁን እሺ። እንደው ፈጣሪ ሆይ የሀቅ ያስወራን። እውነት ከዳተኛም አንሆን። ከኩላሊት በላይ ምን ስጦታ እሰጣለሁ? እንዲሁ ልስጥ ብለህቴ ሰጥቼ በኋላ እህቴ ገፍትራኝ የምትሄድ ሆነ። ከዚህ በላይ ስጦታ ሌላ ምን አለ? የለም ከኩላሊት በላይ። ስለዚህ እግዚአብሔር ላንተ ይድረስልህ ወንድም አለም። ይች በጋይንማ በሚዲያ ትታጠባለች፣ ትጨፈጨፋለች። በቃ ይቺ ምን ትመስላለች? ሬዲ